ሰላም ለእናንተ ይሁን። እግዚአብሔር ብሩካን እንደምን አላችሁ? ክብር ለእግዚአብሔር ይሁን። እንግዲህ በየጊዜው እግዚአብሔር ከእናንተ ጋር ስለሚሰጠኝ ጊዜና ይሄ የቃል ዕድል በጣም እጅግ አድርጌ አመሰግነዋለሁ። እናንተም እየተባረካችሁበት እንደሆነ አምናለሁ። ይህን የመስማት ዕድል ያጋጠማችሁ ሰዎች በሙሉ ለሌሎችም ይህን ነገር ለማካፈል አትርሱ። በቴሌቪዥን ላይ የምታዩን ሰዎች በፕሮግራሙ ሰዓት ላይ ሌሎችም እንዲያዩ ጋብዙ። እንደዚሁም ደግሞ ቴሌቪዥን ላይ አምልጧችሁ ዩቲዩብ ላይ የማየት እድል ያጋጠማችሁ ሰዎች የኛ የዩቲዩብ ቻናል ላይ ሄዳችሁ subscribe በማድረግ እንደዚሁም ደግሞ ሌሎች share በማድረግ የእግዚአብሔር በረከት፣ የእግዚአብሔር ቃል፣ ይሄ ማዳን ወንጌል ለብዙዎች እንዲደርስ በማድረግ እናንተም ተባረኩ፣ ሌሎችንም አገልግሉ። እግዚአብሔር ይባረክ። ዛሬ ደግሞ በዚህ በተወደደ ቃል ላይ ደግሞ ውድ የሆነውን የእግዚአብሔርን ቃል፣ የእግዚአብሔር ድምፅና የእግዚአብሔር መልእክት ይዤ መጥቻለሁ። እንግዲህ በዚህ እግዚአብሔር ቃል መለቀቅ ውስጥ ደግሞ እግዚአብሔር እናንተን የሚባርክበትን ጸጋ ይለቃል። እግዚአብሔር ይባረክ። ሕይወታችሁ እንደ ቀድሞ ሆኖ አይቀጥልም። ዛሬ እኔ መናገር የፈለግኩት ነገር ባለፈው ሳምንት አንድ እውነት አስተምሬ ነበር። ይሄ እውነት በባለፈው ቪዲዮ ላይ ስለዚህኛው ዓመት የትንቢት ድምፅ ነው። ይሄ 2015 የመግባት ዓመት እንደሆነ እግዚአብሔር ነግሮናል። አሁን ግን ከዛው ጋር በማስመርኮዝ ነው የምናገረው። ይሄ የማስተምረው ግን የህይወት መመሪያ ለአንድ ክርስቲያን፣ ለአንድ አማኝ በዘመኑ ሁሉ ሊጠቅመው የሚችለውን እውነት ነው የማካፍለው። መሰረቱ የዓመቱን ትንቢታዊ ድምፅ ወይም የዓመቱን ትንቢታዊ ቃል በማስመርኮዝ ቢሆንም የምናገረው ዋናው ዓላማው ግን በህይወታችሁ ላይ ይሄ የአንድ የህይወት መመሪያ እንዲሆን ጭምር ነው። እግዚአብሔር ይባረክ። ዛሬ ሁለት ነገሮችን ጥምረት ያላቸው የማይለያዩ ግን እያንዳንዳቸው በራሳቸው የቆሙ ነገሮችን ነው የማስተምራችሁ ወይም ደግሞ ከእናንተ ጋር መካፈል የምፈልገው እምነትና ድምፅ ወይም ደግሞ እምነትና ቃል የሚል ነው። ኢየሱስ ክርስቶስ ጌታ ነው። አንድ ቃል አንብብላችሁና ወደ ዛሬ እውነት እንገባለን። ዕብራውያን 3:19 ላይ እንደዚህ የሚል ቃል አለ። ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ይሄ ቃል የተጻፈው ወደ ላይ ከፍ ብላችሁ ማንበብ ትችላላችሁ። ስለ እስራኤላውያን ነው። ከግብፅ ባርነት ወጥተው በምድረ በዳ ላይ ስለቀሩ እስራኤላውያን ነው የሚያወራው። እነዚህ እስራኤላውያን በሙሴ አገልግሎት በእግዚአብሔር ክንድ ከግብፅ ባርነት ከ430 ዓመት ጭቆና በኋላ መውጣት ሆነላቸው። በሙሴ ዘመን መውጣት ሆነላቸው። እግዚአብሔር ከነዓን ትገባላችሁ ብሎ ቃል ሰጧቸው ነው የገቡት የወጡት። ፍጻሜያቸው ተነግሯቸዋል። ትገባላችሁ ብቻ ሳይሆን የተባሉት የት እንደሚገቡ ተነግሯቸዋል። እግዚአብሔር በዚህ ጊዜ ላይ ትገባላችኋልና የት እንደምንገባ ወዴት እንደምንገባ ነግሮናል። ልክ እንደዛው ማለት ነው። እስራኤላውያንም ከግብፅ ባርነት ወጥተው ትገባላችሁ ተባሉ። ከነዓን የሚባል ምድር ትገባላችሁ፣ ለአባቶቻችሁ የማልኩለት ምድር ነው፣ ማርና ወተት የምታፈስ የበረከት ምድራችሁ ነች፣ ወደዛ ትገባላችሁ ተባሉ። መጽሐፍ ቅዱስ ግን ሲነግረን እዚህ ጋር ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው ይላል። ስለዚህ ያልተቻላቸው ሰዎች ያልተቻላቸው ሕዝቦችም አሉ ማለት ነው። ከዚህ መካከል የገቡ አሉ፣ የቀሩትም አሉ። ስለዚህ እኛ ከቀሩት መካከል እንዳንሆን እግዚአብሔር ወዳሰበልን እግዚአብሔር ወዳየልን ነገር ሁሉ እንገባ ዘንድ እግዚአብሔር ይህን መልእክት ይህን ድምፅ ለእኛ ይዞልን መጥቷል። ስለዚህ ዛሬ ይህን ነገር በማስተዋልና በመረዳት እግዚአብሔር ካየላችሁ ነገር እንዳትጎሉ ይሆናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ አንዱ ነገር ባለማመናቸው ጠንቅ ይላል። ጠንቅ ችግር፣ በሽታ፣ ስንኮፍ ማለት ነው። ጠንቅ ይለዋል። ስለዚህ አለማመን ለካ ጠንቅ ነው። ለአንድ አማኝ አለማመን ጠንቅ ነው። ለአንድ አማኝ አለማመን ከእግዚአብሔር በረከት የሚያጎለው ከእግዚአብሔር ሐሳብና ፈቃድ የሚያወጣው ነገር ነው። ለአንድ አማኝ አለማመን ከእግዚአብሔር ጋር በተቃርኖ እንደመቆም ነው። ለአንድ አማኝ አለማመን የእግዚአብሔር ድምፅ በሕይወቱ ላይ እንዳይፈጸም የእግዚአብሔር ፈቃድና ሐሳብ በሕይወቱ ላይ እንዳይከናወን ከሚያደርግበት ነገር አንዱ ነው። መጽሐፍ ቅዱስ እንደሚለው ማለት ነው። ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። እነዚህ ሰዎች ያልገቡት ስላልተነገራቸው አይደለም፣ ስላልሰሙ አይደለም፣ የእግዚአብሔርን ፈቃድ ስላላወቁ አይደለም። ወገኖች እያንዳንዱ የእግዚአብሔር ፈቃድ በእግዚአብሔር ቃል ውስጥ የተጠቀለለ ነው። እግዚአብሔር ተናገረ ስንል ፈቃዱን፣ ሐሳቡን፣ ምክሩን ለእኛ ሰጠን ማለት ነው። ስለዚህ በእግዚአብሔር ቃል ውስጥ በእግዚአብሔር ድምፅ ውስጥ የእግዚአብሔር ፈቃድ ይለቀቃል። የእግዚአብሔር እውቀት ይለቀቃል። እግዚአብሔር ለእኛ ያለው ሐሳብ ለእኛ ያለው እቅድ በድምፁና በቃል ውስጥ ይለቀቃል። ስለዚህ የእግዚአብሔር ቃል ስንል የእግዚአብሔር ፈቃድ ነው፣ የእግዚአብሔር ሐሳብ ነው፣ ለእኛ ያለው የእግዚአብሔር እቅድ ነው። ሰዎች የእግዚአብሔር እቅድ አውቀው ለሕይወታቸው እግዚአብሔር ያዘጋጀውን እቅድ፣ ሐሳብ፣ ፈቃድ አውቀው ላይገቡበት ይችላሉ ማለት ነው። ለምን?
ባለማመናቸው ጠንቅ ይላል። እነዚህ ሰዎች ተነግሯቸዋል። ፍጻሜያችሁ ከነዓን ነው፣ ግብፅ የእናንተ ስፍራ አይደለም። እኔ ለአባቶቻችሁ የማልኩት የርስት ቦታ የውርስ ስፍራ ከነዓን ይባላል። ስለዚህ 430 ዓመት በግብፅ በባርነት ኑራችሁ ማለት ያ የእናንተ ቦታ ነው ማለት አይደለም አላቸው። ረዥም ዓመት አንድ ቦታ ላይ ቆይታችኋል ማለት ያ ስፍራ የእናንተ ነው ማለት አይደለም። ለዚህ ነው ይህ ቦታ የእናንተ አይደለም፣ የእናንተ ቦታ የተማለላችሁ ነው፣ ርስታችሁ ከነዓን ነው። ተነሱ ውጡ አላቸው፣ ነገራቸው። በሚገርም 10 የመቅሰፍት ተአምር፣ ከዛ በኋላ ደግሞ ቀይ ባህርን በመክፈል በየቀኑ መና በመመገብ ከዓለት ውስጥ ውሃ በማፍለቅ እግዚአብሔር መራቸው። ብዙሃኑ ግን ሊገቡ አልቻሉ። ባለማመናቸው ጠንቅ ምድረ በዳ ላይ ቀሩ፣ የተባለላቸውን ነገር ሳያዩት። ስለዚህ ወገኖች ድምፅ መጥቷል ማለት ድምፁን ሲፈጸም ወይ የድምፁን ሐሳብ ፍጻሜ እናየዋለን ማለት አይደለም። እስራኤላውያን እንዳላዩት የበዙት እስራኤላውያን ወደ ተባለላቸው ቦታ እንዳልገቡ። ስለዚህ አሁን ከእግዚአብሔር ዘንድ ድምፅ ሲመጣልን ይሄ ዓመት ይሄ ዘመን ወይም ይሄ ነገር ለአንተ ያሰብኩት ሐሳብ ነው ስለን እግዚአብሔር ለእኛ ያለውን ፈቃድ፣ ለእኛ ያለውን ሐሳብ፣ ለእኛ ያለው እቅድ ነገረን ማለት ነው። ስለዚህ እኛ የምናደርገው ነገር አለ ማለት ነው። እዚህ ጋር ያለው ሰው እዚህ ጋር ያሉ ህዝቦች ያደረጉት ነገር አለማመን ነው። መናገር የእግዚአብሔር ድርሻ ነው። የእኛ ድርሻ ማመን ነው። በእግዚአብሔር ድምፅና በእግዚአብሔር ቃል ውስጥ እግዚአብሔር ለእኛ ያለውን መለኮታዊ እቅድ፣ መለኮታዊ ሐሳብ፣ መለኮታዊ ፈቃድ፣ መለኮታዊ ፍጻሜ ይነግረናል። ያን ካወቅን በኋላ በዛ ውስጥ እኛ የምናረገው ነገር ለተነገረን ነገር መፈጸምም አለመፈጸምም ወሳኝ ነው። ተነግሮናል ስለተባለ ብቻ እንወርሰዋለን እንገባበታለን ማለት አይደለም። ብዙ ጊዜ የብዙ ሰዎች ችግር የብዙ ክርስቲያኖችም ድካም እዚህ ጋር ነው ያለው። እግዚአብሔር ተናግሮ ነበር፣ ይህን ሰምቼ ነበር፣ ለምን አልሆነ፣ ለምን አልተፈጸመ? ሲነገር ከማጨብጨብ ሲነገር ከማልቀስ ውጪ ብዙዎች ምንም አያደርጉም። ለካ ድምፅና እምነት ተያያዥነት አለው። በመሰረቱ እምነት ስል በግል በራሴ ተነሳሽነት የማመጣው ነገር አይደለም። ብዙ እምነት የሚመስለን ሰው በሰው በራሱ ተነሳሽነት የሚያመጣው የሚያመነጨው አስተሳሰብ ወይም አቋም ይመስለዋል። እምነት በራሴ ተነሳሽነት የማመጣው አቋምም ወይም አስተሳሰብ ወይም ውሳኔ አይደለም። ለዚህ ነው ሮሜ 10:17 ላይ እምነት ከመስማት ነው። እምነት ከየት ነው የሚመጣው? ከመስማት ነው። መስማትም በእግዚአብሔር ቃል ይላል። ስለዚህ እምነት መኖር ካለበት ድምፅ መኖር አለበት። እምነት ማለት የድምፅ ውጤት ውሳኔ ማለት ነው። ሰው ለሰማው ነገር ሲገዛ፣ የሰማውን ነገር ሲቀበል፣ ከዛም ከተቀበለ በኋላ በዛ ነገር ላይ እርምጃ ሲወስድ አመነ እንላለን። ስለዚህ እምነት ድምፅ በሌለበት አይሆንም። ለዚህ ነው የእምነትና የድምፅ ቁርኝት ያልኳችሁ። በእያንዳንዳቸው በየግላቸው ራሳቸውን የቻሉ ነገሮች ናቸው። ግን አንዱ ያለ አንዱ አይሰራም። ድምፅ ከሌለ ወይም ቃል ከሌለ እምነት የለም። እምነት ከሌለ ደግሞ የሰማነው ቃል ሕያው ሆኖ አይገለጥም። በመሰረቱ የእግዚአብሔርን ድምፅ ለመስማትም እምነት ያስፈልጋል። ምክንያቱም እኛ ከለመድነው ከተለማመድነው ዘውትር ከምንኖርበት ተፈጥሯዊ ዓለም ውጭ ያለ ሌላ ዓለም ነው የሚያወራን፣ ሌላ ዓለም ነው የሚነግረን። ኢየሱስ ጌታ ነው። ስለዚህ ያን ራሱ ለመቀበል ያን ራሱ ለማስተናገድ እምነት ያስፈልጋል። ለዚህ ነው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ይሄ በእግዚአብሔር ቃል የሚለው ሬማ ይለዋል። ሬማ ማለት የአሁን ድምፅ ወይም ደግሞ የጊዜው ቃል ማለት ነው። የጊዜው ድምፅ፣ የጊዜው ቃል፣ የአሁን ቃል ማለት ነው። ሁለት አይነት የቃል መገለጫ አለ መጽሐፍ ቅዱስ ላይ፣ ሎጎስ እና ሬማ። ዮሐንስ 1:1 ጀምሮ ያለ አለ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር የሚለው ይሄ ሎጎስ ይለዋል። ሎጎስ ማለት ጥቅልል የእግዚአብሔር ሐሳብ ማለት ነው። ጥቅልል የእግዚአብሔር ቃል ማለት ነው። ሬማ ማለት ደግሞ ከዚህ የእግዚአብሔር ጥቅልል ሐሳብ ውስጥ ለጊዜው፣ ለአሁን፣ ለሁኔታው የሆነ የመገለጥ ቃል መቀበል ማለት ነው። ወይም የብርሃን ቃል መቀበል ማለት ነው። አይታችኋል። አንዳንዴ የእግዚአብሔር ቃል እያነበባችሁ እያነበባችሁ ደጋግማችሁ አንብባችሁ ይሆናል። ግን አንድ ወቅት ላይ አንደኛው ቃል ውስጣችሁን ይነካል። ይሄማ የኔ ቃል ነው ትላላችሁ። ይሄማ የወሬ ቃል ነው። ይሄማ የቀኔ ቃል ነው ትላላችሁ። ይሄማ የኔ ቃል ነው ትላላችሁ። ምን ማለት ነው? ከዛ ጥቅልል ከሆነ ሎጎስ ከሆነ እግዚአብሔር ሐሳብ ውስጥ ለእናንተ የሆነ ሬማ አገኛችሁ ማለት ነው። ስለዚህ ሰው እምነትን ማግኘት ካለበት የአሁንን ቃል የጊዜውን ድምፅ ማግኘት አለበት። ስለዚህ ወይ እያነበብን ወይ ደግሞ ከእግዚአብሔር መንፈስ ውስጥ በሚወጣ የድምፅ ምሬት የጊዜውን የእግዚአብሔርን ሐሳብ የአሁንን የእግዚአብሔርን ድምፅ ማስተናገድ እንችላለን። ለዚህ ነው እምነት ከድምፅ በስተጀርባ የሚጀምር እውነት ነው። እምነት ከድምፅ በፊት አይደለም፣ ከመስማት በኋላ። እምነትም ከመስማት ነውና። ስለዚህ አሁን ይህን ነገር ስናገር ለምንድን ነው የምትነግረን ታላችሁ? ሁሌ ድምፅ እንሰማለን፣ ሁሌ ትንቢት እንሰማለን፣ ሁሌ ቃል እንሰማለን። ግን ብዙ ጊዜ ያ ሆኖ ሲገለጥ አናየውም። ምክንያቱ ምንድን ነው ሲባል እምነትና ድምፅ አብረው የሚሄዱ ናቸው። ከሰማን በኋላ የምናደርገው ውሳኔ፣ የሚኖረን የህይወት አቋም፣ ከዛ በኋላ የምናደርጋቸው ነገሮች በሙሉ ፍጻሜውን ይወስናል። አምነን የምንሄደው መንገድ የዛ ነገር ድርሻ ወይም የዛ ነገር ፍጻሜ፣ የዛ ነገር ውሳኔ ይገልጸዋል። ስለዚህ እምነትና ድምፅ አብረው የሚሄዱ ናቸው። እምነትና ቃል አብረው የሚሄዱ ናቸው። ኢየሱስ ክርስቶስ ጌታ ነው። ለዚህ ዓመታዊ ድምፅ ከመጣ፣ ዓመታዊ ቃል ከመጣ በኋላ የዓመቱ መጀመሪያ ላይ እሰይ ጌታ ተናገረ፣ እግዚአብሔር እንደዚህ አለ ብለን የምንተው ነገር መሆን የለበትም። በዓመቱ ላይ ባሉ ወሮችና ቀኖች ላይ፣ በቀኖችና በሳምንታቶች ላይ የምንኖርበት የህይወት መመሪያ መሆን አለበት። እምነት ማለት እንደዛ ነው። እግዚአብሔር ተናግሯል። ከተናገረው ነገር ጋር አብሬ እሄዳለሁ፣ አብሬ እሰራለሁ፣ አቋሜን እቀይራለሁ፣ አስተሳሰቤን እቀይራለሁ ማለት ነው። ስለዚህ ሲነገር አሜን ብቻ ማለት አይደለም። ሲበራልን ወይ የሆነ ነገር ስናገኝ አሜን ማለት ብቻ አይደለም። ከዛ በኋላ የምናደርገው ነገር ወሳኝ ነው። ከዛ በኋላ የምንሄደው እርምጃ ወሳኝ ነው። ከዛ በኋላ የምናደርጋቸው ንቅናቄዎች በጣም ወሳኝ ናቸው። መንፈስ ቅዱስ ይባረክ። ክብር ለኢየሱስ ይሁን። ለዚህ ነው እግዚአብሔር ስለሰማን ብቻ አይደሰትም። ምክንያቱም መናገር የሱ ኃላፊነት ነው። እግዚአብሔር ይናገራል፣ እንግዲህ እኛም እንሰማለን። ከሰማን በኋላ የምናደርገው ነገር ግን ይሄ የእምነት እርምጃ ይወስናል። እነዛ ሰዎች ባለማመናቸው ጠንቅ አልገቡም ይላል። እኛ ግን መግባት ካለብን፣ እግዚአብሔር ወዳለን ነገር መድረስ ካለብን፣ እግዚአብሔር በቃሉ ወደ ገለጸልን፣ እግዚአብሔር በቃሉ ርስት አድርጎ ወደ ሰጠን ነገር መግባት ካለብን ማመን አለብን። ምኑን ልመን ካላችሁ የሰማችሁትን ነገር፣ የበራላችሁ ነገር፣ ያን ሬማ የሆነው ነገር ወይ ደግሞ ያን ትንቢታዊ ድምፅ መከተል መቻል አለባችሁ። ጌታ ይባረክ። ዕብራውያን 11:6 ላይ ለዚህ ነው ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። እግዚአብሔር ከሰሙ በኋላ አቋማቸውን በሚቀይሩ፣ ከሰሙ በኋላ ውሳኔያቸውን በሚቀይሩ፣ ከሰሙ በኋላ እቅዳቸውን በሚቀይሩ፣ መንገዳቸውን በሚቀይሩ፣ በዛ ድምፅ መሰረት መንገዳቸውን በሚያስተካክሉ ሰዎች ይደሰታል። እምነት ከመስማት ከሆነ፣ መስማት በእግዚአብሔር ቃል ከሆነ፣ ቃል ሰምቶ የሚራመድ ሰው፣ ቃል ሰምቶ የሚወስን ሰው፣ ቃል ሰምቶ የሚያቅድ ሰው እግዚአብሔር እንደዚህ ይላል፣ በሱ እኔ እደሰታለሁ ይላል። በሱ ደስ ይለኛል። ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። እግዚአብሔር ደስ ማሰኘት ካለብን መስማት አለብን። ቃሉን መስማት አለብን። ቃሉን ሰምተን ደግሞ በሰማነው ቃል ላይ መራመድ፣ መነቃነቅ አለ። ኢየሱስ ክርስቶስ ጌታ ነው። ተነገረ ብቻ፣ ተነገረ ማለት ብቻ ሰው ያምናል ማለት አይደለም እኮ። እነዛም ሰምቶ መች ገቡ? ስለዚህ መነገሩ የእግዚአብሔር ፈቃድ ምን እንደሆነ መታወቂያ መንገድ ቢሆንም፣ እኛ ግን የምናደርገው ነገር ለእግዚአብሔር ፈቃድ ራሳችንን ማስገዛታችን፣ ለዛ ፈቃድ አቋማችንን፣ የህይወት እቅዳችንን መስመር ማስያዛችን መገለጫ ነው። ዕብራውያን 4:2 ላይ እንደዚህ ይላል፣ ለእነዚህም ደግሞ እንደተነገረ ለእኛም የምስራች ተሰብኮልናል። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ስለዚህ መስማት ብቻ በቂ አይደለም። የሰማነውን ነገር መከተል፣ በሰማነው ነገር ልክ፣ ምክንያቱም እያንዳንዱ ድምፅ የራሱ የሆነ ነገር በውስጡ ይዟል። አንዳንዱ ምክር ነው፣ አንዳንዱ አቅጣጫ ነው፣ አንዳንዱ ተግሳጽ ነው። ምንም ይሁን ብቻ ግን የእምነት ሰው በሰማው ልክ ይዘረጋል። የሰማው ነገር ለማድረግ ይንቀሳቀሳል። በሰማው ነገር ራሱን ይመራል፣ እቅዱን ይቀይራል። እቅዱን በዛ ልክ ያስተካክላል። ይቀይራል ስል ከእግዚአብሔር ሀሳብና ፈቃድ ይወጣል ማለት አይደለም። ልክ እግዚአብሔር ተነስተህ ወደ ሰሜን ሂድ ካለኝ እኔ ወደ ደቡብ እየሄድኩ ከሆነ አቅጣጫዬን ቀይሬ ወደ ሰሜን የሚሄድበትን እቅድ ስለ ሰሜን ማጥናት እጀምራለሁ። ስለ ሰሜን ማሰብ እጀምራለሁ። ስለ ሰሜን መጸለይ እጀምራለሁ። ከዛ በሰሜን አቅጣጫ ለመሄድ እዘጋጃለሁ። ወደ ደቡብ የሚሄድ ነገር ላይ አልቀመጥም። መኪና ትሆነ መኪና፣ አውሮፕላን ትሆነ አውሮፕላን፣ በእግሬም ትሆነ ኮምፓሴን አስተካክዬ ወደ ሰሜን ነው የሚሄደው። ለምን ሲባል ወደ ሰሜን ሂድ የሚለው የእግዚአብሔር ፈቃድና ሀሳብ ወደ እኔ መጥቷል። ስለዚህ እግዚአብሔር ለእኔ ያለውን እቅድ በሰሜን አቅጣጫ ስላሳየኝ እኔ በደቡብ አልሄድም። የእምነት ሰው ከእግዚአብሔር ቃል በተቃራኒ አይሄድም። የእምነት ሰው ከእግዚአብሔር ቃል በተቃራኒ አይቆምም። የእምነት ሰው ከእግዚአብሔር ቃል በተቃራኒ አያቅድም።
ሲያቅድም ሲወስንም የሕይወቱን አቋም ሲያደርግ ከእግዚአብሔር ቃልና ከእግዚአብሔር ድምፅ ጋር በሚመሳሰል፣ በሚያዝ፣ በሚንሰላሰል መልኩ ነው። ኢየሱስ ክርስቶስ ጌታ ነው። እነዚህ ሰዎች ግን አልሰሙም አይደለም የሚለው፣ ሰምተዋል፣ ግን አልጠቀማቸውም። ሰምተን አለመጠቀም እኮ ከባድ ነው ወገኖች። ብዙዎች ይሰማሉ እንጂ አይጠቀሙም። እነዚህ ይሰማሉ እንጂ አይጠቀሙበትም። ለምን? በእምነት ስላልተዋሃደ። በእምነት ሲዋሃድ ምን ይላል? ይጠቅማል ማለት ነው። እነዛ ባለማመናቸው ጠንቅ ሰሙ እንጂ የሰሙትን ነገር ሳይወርሱ፣ የተባለውን ምድር ሳያዩት፣ ማር ወተት የሚባለው ነገር ሳይቀምሱ፣ በዛ ያለውን የበረከት ነገር ሳይካፈሉ፣ በዘመናቸው ሁሉ የሰሙትን አባቶቻቸው ያስተላለፉትን የርስት ድምፅ እግዚአብሔር ምሎላቸዋል። ስለዚህ አንዱ አባት ለአንዱ አባት ለ430 ዓመት ሲያስተላልፍ የኖረው የቃል ውርስ አለ። እግዚአብሔር የተናገረን ከተማ አለ። እግዚአብሔር ለእኛ ያሰበልን ርስት አለ። እንደዚህ ድካም የሌለበት እግዚአብሔር አምላክ ሆኖ በመሃላችን የሚነግስበት፣ በግብፅ ጣዖታቶች የማንከበብበት፣ ያህዌን ብቻ የምናመልክበት፣ የእኛ የሆነውን አምላክ የእኛ የሆነ ነገር የምናደርግበት አንድ ከተማ አንድ ሀገር አለ ሲባል ነው የሰሙት። የእምነት ሰው የሚሄድበት ተነግሮት ወጥቶ መንገድ ላይ የሚቀር አይደለም። እነዚህ እኮ የሚሄዱበት ጭምር ተነግሮ እንዲህ ምን አይነት ከተማ እንደሆነ የእምነት ሰው ላሳያቸው። አብርሃምን ዕብራውያን 11:8 ላይ ወዴት እንደሚሄድ ሳያውቅ ይላል በእምነት ታዞ ወጣ። እግዚአብሔር ያዘጋጃት ከተማ እንዳለች በእምነት አየ ይላል። እነሱ ወዴት እንደሚሄዱ እንኳን አይተዋል እኮ አውቀዋል። ከነዓን የምትባል ምድር ያለች ለአባቶቻችን የተማለ ነው። ያ የርስታችን ምድር ነው። እዛ ነው የምንባርከው፣ እዛ ነው የምናድገው፣ እዛ ነው የምንሰፋው፣ ከዚህ በኋላ ያለ ዘመናችን እዛ ነው የሚያልቀው ብለው ሲዘምሩ ሲጸልዩ በሚያደርጉ ነገር ሁሉ እንደዚህ ነበር ሲሉ የነበረው። ግን ውሳኔ የሚወሰንበት ቀን ሲመጣ ባለማመናቸው ጠንቅ አልገቡም ይላል። አብርሃምን ግን ተመልከቱት፣ የእምነት አባት ውጣ ሲለው ውጣ ብቻ ላይ ነው። ከእናት ከአባት ከዘመድ ቤት ውጣ የሚለው ድምፅ ብቻ ነው የሰማው። ወዴት እንደሚሄድ እንኳን አልነገረም። ወዴት እንደሚሄድ ሳያውቅ በእምነት ታዞ ወጣ ይላል። እምነት ከድምፅ በስተጀርባ የሚደረግ መታዘዝ ነው። ስለዚህ ለቃሉ ስንታዘዝ የእምነት ሰዎች እንባላለን። ቃልና ድምፅን ሳንታዘዝ እምነት የሚባል ነገር የለም። ምክንያቱም እምነት በባዶ ሜዳ ላይ የምንቆመው አቋም ሳይሆን ድምፅ ከሰማን በኋላ በዛ ድምፅና በዛ ቃል ላይ ያለን የህይወት አቋም ነው። Even በእግዚአብሔር ቃል ላይ ያለን የህይወት አቋም የእምነት ሰዎች መሆናችንን አለመሆናችንን ይወስናል። እምነት ፉከራ አይደለም። እምነት የህይወት መገለጥ ነው። ጻድቅ በእምነት በህይወት ይኖራል የተባለው። ስለዚህ በቃሉ ላይ ያለን አቋምና በቃሉ ላይ ያለን ውሳኔ ምን አይነት ሰዎች እንደሆንን ያሳያል። ወዴት እንደምንሄድ ያሳያል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው የእምነት ሰው የመጀመሪያ መገለጫው ድምፅ ከሰማ፣ ቃል ከመጣለት በኋላ ያንን ቃል ደግሞ ያስተጋባል። ያመነ ሰው እንደዛ ነው የሚለው። ወይ ብሎ ደብቆ አያስቀምጠውም፣ አይሰውረውም፣ አይሸሽገውም። የተነገረ ትንቢት ሁሉ ይነገራል እያልኳችሁ ባይሆንም ግን በህይወቱ ላይ ያለ ንግግር፣ ህይወቱ ሲታይ የሚያወጣው ድምፅ በሙሉ ከእምነት ጋር የተያያዘ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ እንደዚህ ይላል፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህም እንናገራለን። እኛ ደግሞ እናምናለን ስለዚህም እንናገራለን። ስለዚህ ማመናችን የመጀመሪያ መገለጫው የሰማነውን ድምፅ ደግመን በማስተጋባት ነው። ካመንም በኋላ ያመንበትን ነገር ድምፅ እንሰጠዋለን፣ እናውጀዋለን፣ እንናገረዋለን። ይሄ የኔ ርስት ነው፣ እኔ እንደዚህ አይነት ሰው ነኝ። ኢየሱስ ሲባል እኔ በክርስቶስ አዲስ ፍጥረት ነኝ። አሁን ለምሳሌ እኛ ሁሌ እንደምንለው ይህ ዓመት ከገባ ጀምሮ የመግባት ዓመታችን ነው። እግዚአብሔር ወዳየልን ነገር እንገባለን፣ ወደ ርስታችን እንገባለን፣ ወደ ጥሪያችን እንገባለን፣ ወደ ላቀ ህይወት እንገባለን፣ ወደ ጠለቀና ጥልቅ ወደሆነ መንፈሳዊ መረዳት እንገባለን፣ ከፍ ወዳለ ህይወት እንገባለን፣ ወደ ተትረፈረፈ ህይወት እንገባለን እያለን እንናገራለን። ለምን? ከድምፁ በስተጀርባ እኛም እምነታችንን በመግለጥ ይህን ድምፅ እንከተላለን። እምነትና ድምፅ አንድ ላይ ነው ያለው። በመስማት እምነት ይመጣል። ከዛ እምነት ከመጣ በኋላ እምነት ይነገራል። ሲነገር ደግሞ የሰማነው ነገር ሕያው ሆኖ ይገለጣል። እምነት ያለ ስራ ሙት ነው ይላል። ሙት ነው ማለት ምን ማለት ነው? ለምሳሌ ሴቶች ይጸንሱና ውስጣቸው ጽንስ ይኖራል። ሆዳቸው ሊያድግ ይችላል። ግን ሆስፒታል ሄደው ሲመረመሩ፣ CT scan ወይም ሲወሰዱ በውስጣቸው ያለው ልጅ ህይወት የለውም ሲባል ማለት ነው። አርግዘዋል፣ ግን ህይወት የለውም። እምነትም ያለ ንቅናቄ፣ ያለ ተግባራዊ ሂደት፣ ያለ ተግባራዊ አቋም ልክ እንደዛው ነው፣ የሞተ ነው። ስለዚህ ሰው ድምፅ መጣለት ብቻ የሚባለው በቂ አይደለም። በእምነት ካልተዋሃደ አልጠቀማቸውም እንደሚል እኛን መጥቀም ካለበት፣ ለእኔ መስራት ካለበት በሰማው ድምፅ ልክ መዘርጋት አለብኝ።
የማቅደውን እቅድ፣ የማደርገውን ነገር ኢየሱስ ክርስቶስ ጌታ ነው። እያንዳንድ ውሳኔ ከሰማው ድምፅ ጋር አብሮ መያያዝ አለበት። እኔ እግዚአብሔር የአገልግሎት ጥሪ እንዳለብኝ ሲነግረኝ በጣም ካረጋገጠልኝ በኋላ በዛ ወቅት ላይ እኔ ለአንድ construction company የምሰራበት ነው እና አጋጣሚ ሆኖ ያ construction company የህንዶች ነው፣ ይሰራ የነበረው ቤተክርስቲያን የቤተክርስቲያን ግንባታ ነው እና እዛ ጋር supervise አደርጋለሁ። ግን ነገር ሁሉ ቦታ ቦታ ከሰስኩ በኋላ የማደርገው ነገር እንደዚህ ነው። ቤቴ ሆኜ ስብከት አዘጋጅቼ ነው የምሄደው። ሙሉ በደብተር ላይ ስብከት አዘጋጅቼ ሄድና እዛ ባዶ መድረክ ላይ ምንም በሌለበት እግዚአብሔር ያለኝን ነገር እገልጣለሁ። እሰብክ ነበር። ሙሉ ስብከት እሰብካለሁ። ለታመሙ ሰዎች እጸልያለሁ። ያልዳኑ ሰዎች ነፍሳትን እጠራለሁ። ከዛ በቃ አንድ ቤተክርስቲያን ሊደረግ የሚችል ነገር ሁሉ አደርጋለሁ። በዛ ወቅት ላይ መድረክ የሚሰጠኝ ሰው ባይኖርም እኔ ግን ለሰማሁት ድምፅ ያደረግኩት የእምነት ንቅናቄ የመጀመሪያው ስብከት ማዘጋጀት፣ መጸለይ፣ መጾም። ከዛ በኋላ ደግሞ የተዘጋጀት ስብከት ሰው እንኳን ባይኖር ባዶ አዳራሽ ላይ መስበክ ነው። ሰው እንዳለ አድርጌ። የሚገርማችሁ በዛ ወቅት ላይ ምንም በሌለበት ነው ያደረግኩት። አገልግሎቴን ከጀመርኩ በኋላ ግን እግዚአብሔር ልክ እንደዛ ያኔ መድረክ ላይ እንደነበረው እንዳስተምር ረድቶኛል። ብዙ አይነት ተአምራቶችን እኔ መቆጠር የማልጨርሰው ብዙ አይነት ተአምራቶችን እግዚአብሔር አድርጓል። ለብዙዎች መልስ የሆነ ነገር እግዚአብሔር በሕይወቴ ሲገልጥ አይቻለሁ። ብዙዎች ነፃ ወጥተዋል። ብዙዎች እኔ ሁሌ እንደምለው ያልተፈወሱ ሰዎች ሊኖሩ ይችላሉ። በእኔ አገልግሎት ግን ያልተፈወሰ በሽታ የለም። የሚታወቁ በሽታዎችም ስም ያላቸውም ስም የሌላቸውም በሽታዎች ተፈውሰዋል። እግዚአብሔር ሙታንን ሲያስነሳ አይቻለሁ በቤተክርስቲያናችን ላይ። ይሄ በጓዳ ይሆናል የምነግራችሁ፣ በቤተክርስቲያን ላይ የሞተ ሬሳ መጥቶ ተነስቷል። ብዙ አይነት ፈውሶችን እግዚአብሔር አድርጓል። በዚህ አይነት ደግሞ እግዚአብሔር ለብዙዎች ምልክት ወይም ደግሞ ለብዙዎች የትንቢት ድምፅ መንገድ አድርጎኛል። የእግዚአብሔር ፈቃድና ሐሳብ መናገሪያ መንገድ አድርጎኛል። ያኔ ባዶ መድረክ ላይ ያደረግኩትን እግዚአብሔር በሕይወት ላይ ገለጠው። ክብር ለስሙ ይሁን። ስለዚህ ድምፅ ከመጣ በኋላ እምነት፣ እምነት ደግሞ የሰማነውን ድምፅ በየቀኑ እንድናገር፣ በዛ አቅጣጫ እንድንዘረጋ፣ በዛ አቅጣጫ እንድንሄድ ያደርገናል። ቅድም እንዳልኳችሁ ወደ ሰሜን ሂድ ብሎ ወደ ደቡብ አይኬድም፣ ወደ ምስራቅ ወደ ምዕራብም አይኬድም። እግዚአብሔር ወደ አለኝ አቅጣጫ ለመሄድ ነው የማደርገው። ዝም ብዬ ተነስቼ እንኳን ባልሄድ ከዛ ቀን ጀምሮ ሰሜን እሄዳለሁ። ሰሜን ርስት አለኝ። ኢየሱስ ጌታ ነው። ከዛ አጣራለሁ። ሰሜን እንዴት ነው የሚካሄደው? በተፈጥሯዊ ሁኔታ አለ። ወደ ሰሜን የሚካሄድበት አቅጣጫ እንዴት ነው? የሰሜን transportation መንገድ ምንድን ነው? ሰሜን ምን አለ? ምን አይነት condition? በቃ ህይወቴ በሙሉ ወደዛ ይሄዳል። የእምነት ሰው እንደዛ ነው። ወዴት እንደሚሄድ ባያውቅ እንኳን ይሄዳል ማለት ነው። ይነቃንቃል፣ በተባለው ድምፅ አቅጣጫ ይሄዳል። ስለዚህ ወገኖች በዓመት መጀመሪያ ትንቢታዊ ድምፅ መስማት ብቻ በቂ ሳይሆን በሰማችሁ ድምፅ ልክ መዘርጋት አለባችሁ። ወደዛ መሄድ አለባችሁ። ኢየሱስ ክርስቶስ ጌታ ነው። የእኛ ህይወት እንደው በመሰረቱ በነባራዊ ህይወት ላይ እኮ የተደገፈ አይደለም። የተወለድነው በቃል ነው፣ የምንኖረውም በቃል ነው። ዲያብሎስ ኢየሱስ ክርስቶስ መጥቶ ሲፈትነው በእንጀራ ጉዳይ በፈተነው ሰዓት ላይ ማቴዎስ 4:4 ላይ ያለው እንደዚህ ነው። ሰው በምግብ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል። ከእግዚአብሔር አፍ በሚወጣ ቃል የሚለው ምንድን ነው? የአሁን ቃል ማለት ነው። የጊዜው ድምፅ፣ የአሁን ቃል፣ የጊዜው ድምፅ። እምነት ከየት ይመጣል ብያቸዋለሁ። በአሁን ቃል በጊዜው ድምፅ ነው የሚመጣው። ስለዚህ እኛ የምንኖረው አማኝ የሚኖረው ከእግዚአብሔር አፍ በሚወጣ የአሁን ቃል ወይም የጊዜው ድምፅ ነው። ይሄ ድምፅ መኖሪያችን ነው። የኔ ህይወት ያለው ተግባራዊ ነገር ላይ አይደለም። የኔ ህይወት ያለው ተጨባጭ ነገር ላይ አይደለም። ጌታ ይባረክ። በማረገው በማንኛው ነገር መስሪያ ቤትም በሉ፣ ስራ ላይ በሉ፣ አገልግሎት ላይ በሉ፣ እነዛ ነገሮች የህይወቴ source አይደሉም፣ ዋና ምንጭ አይደሉም። የህይወቴ ምንጭ ቃሉ ነው። ቃሉ የህይወቴ ምንጭ እንደሆነ ካወቅኩኝ ጊዜ መስጠት ያለብኝ ለድምፁና ለቃሉ ነው። መጓዝም ታለብኝ እንደ ቃሉ ነው። መኖርም ታለብኝ እንደ ቃሉ ነው። አቋሜን መወሰን ታለብኝ እንደ ቃሉ ነው። አንድ ሰው ለበጎ አድራጎት ካልሆነ በስተቀር ዝም ብሎ የሆነ መስሪያ ቤት፣ የሆነ ሰፈር፣ የሆነ መንደር ሄዶ ስራ አይሰራም። ለምሳሌ መንገድ ላይ ወጥቶ የበጎ አድራጎት ወይ ደግሞ በጎ ስራ መስራት ፈልጎ ካልሆነ በስተቀር መንገዱ ሲጠርግ አይውልም። እንደዚህ የሚያደርጉ ሰዎች የሉም እያልኩ አይደለም። ግን እነዚህ ሰዎች ደሞዝ ፈልገው ሳይሆን በቃ የህሊና እርካታ ፈልገው ነው፣ በጎ ስራ መስራት ፈልገው ነው። ከዛ ውጭ ግን ሰዎች ውጭ ወጥተው ሲጠርጉ ከዋሉ በወር መጨረሻ የሚያገኙት ነገር አስልተው ነው። ሲደክሙ ዝም ብለው አይውሉም። ለምን ሲባል ያ ነገር ምን እንደሚያመጣላቸው ያውቃሉ። እንግዲህ ቃል የህይወቴ ውጤት እንዳለ ካወቅኩኝ ለቃል ጊዜ መስጠት አለብኝ። በቃል ውስጥ መኖር አለብኝ። ሰው በቃል ውስጥ ኖረ ሲባል የእምነት ሰው ሆነ እንላለን። ወገኖች ትገባላችሁ ብሎን እግዚአብሔር ባለማመን ጠንቅ ሜዳ ላይ መሀል ላይ እንዳንቀር ክብር ለመንፈስ ቅዱስ ሲሆን በማስተዋል ሆነን የተናገረንን ነገር መከተል ይሆንልን። የምናቀዳቸው እቅዶች በሙሉ እግዚአብሔር ካለን ነገር ጋር የተያያዘ መሆን አለበት።
ይሄ ነው ይሄ ነው ብለን አናሳብ። የእምነት ሰው አያሳበብም። ኢየሱስ ሳያዩ የሚያምኑ ብፁዓን ናቸው ብሏል። እንደ ቶማስ ቀዳዳ አይተን አይደለም። ጌታ ይባረክ። በመንፈስ ግን እኔ አይቼዋለሁ። በዛ ቀዳዳ ውስጥ ወደ አብ መግባት ሆኖ መሽሎኪያ ሆኖልኛል። ልክ እንደዛው ዛሬ ኢየሱስ በተወጋበት በዛ ቀዳዳ ወደ ሰማይ መግባት እንደሆነልን በሙሉ እግዚአብሔር ማስመለጫ ቀዳዳ ለእናንተ አለው። ዛሬ አንድ ሰው ከሆነ ችግር ውስጥና ከሆነ መከራ ውስጥ ወጣ። ክብር ለመንፈስ ቅዱስ። ይሄ ዓመት የመግባት ዓመታችን ነው ወገኖች። ትገባላችሁ። እግዚአብሔር ወዳለላችሁ ትገባላችሁ። ወደ ታየላችሁ ከፍታ ትገባላችሁ። ወደ ተባረከ ቤት ትገባላችሁ። ልጆች የሌላችሁ ወደ ብዙ ልጆች እናትነትና አባትነት ትገባላችሁ። ወደ በረከት ትገባላችሁ። ወደ ተትረፈረፈ ትገባላችሁ። ግን ከዚህ ህይወት ጋር ከዚህ ነገር ጋር ሊመሳሰል የሚችል የህይወት አቋም ያስፈልጋል። መጽሐፍ ቅዱስ ካነበብኩ በኋላ እኔ የማልቀበላቸው ነገሮች አልቀበልም እላለሁ። ለምንድን አልቀበልም ሲባል ቃሉ እንደዛ አላለኝማ። ቃሉ ያላለኝን አልቀበልም፣ አላስተናግድም። አይሰማኝም እያልኩ አይደለም። ያ ነገር በህይወቴ ላይ የለም እያልኩ አይደለም። እኔ ግን አላስተናግደውም፣ ላስተናግደውም እድል አልሰጠውም። የእምነት ሰው ያመጡለት ነገር ሁሉ የማይቀበል ነው። ድምፅና እምነት ወይም ደግሞ ቃልና እምነት አብሮ የሚሄዱ ናቸው። ያለ ድምፅ ያለ መስማት እምነት የለም። ያለ እምነት ደግሞ የሰማነው ነገር ሕያው ሆኖ አይገለጥም። አባቶች የተመሰከረላቸው በዚህ ነውና እግዚአብሔር ይባረክ። እናንተም የተነገራችሁ ነገር ሁሉ ሕያው አድርጋችሁ ለመግለጥ አቋም እንደምትወስኑ አውቃለሁ። እግዚአብሔር ያላችሁ ነገር ምንድን ነው? በሀገር ደረጃ፣ በቤተክርስቲያን ደረጃ፣ በቤተሰብ ደረጃ፣ እንደዚሁ ደግሞ ቁጭ ብላችሁ የምትሰሙኝ በግል እናንተን ጌታ ምን ብሏችኋል? ቃሉን እያነበባችሁ እግዚአብሔር ምን ተናግሯችሁ፣ ምን በራላችሁ? ስለ እናንተ ስብዕና፣ ስለ እናንተ መንገድ፣ ስለ እናንተ ሕይወት፣ ስለ እናንተ ስራ፣ ስለ እናንተ አገልግሎት፣ ስለ እናንተ ቤተሰብ ጌታ ምን ብሏችኋል? እንደዛ አድርጋችሁ ራእያችሁን ቅረጹ። እንደዛ ጸልዩ። ዝም ብሎ አይጸለይም። የእምነት ሰው ዝም ብሎ አይጸልይም። ይሰማል፣ በሰማው አቅጣጫ ይጸልያል። እግዚአብሔርም ይሄ የእምነት ጸሎት ጸልይ ይላል። ስለዚህ የእምነት ጸሎት የሚባል አለ፣ የሚከናወን የሚሰራ። ለምን? ከሰማው ድምፅ በስተጀርባ የሚጸለይ ጸሎት ስለሆነ። ዛሬ የሕይወት አቋም እንደምትቀይሩ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። እኔ አንድ ጸሎት ልጸልይላችሁ። በኢየሱስም የእምነት ሰው ሁኑ። በሚታየው እንዳትሄዱ፣ በሚሰማው ነገር እንዳትወረሱ፣ በእግዚአብሔር ድምፅ ብቻ ትወረሱ ዘንድ ዛሬ እንጸልያለሁ። በሕይወታችሁ ላይ ያለ የትኛውም የዲያብሎስ ውሸት ከእናንተ ላይ እየተነሳ የዲያብሎስን ሽንገላ ትቃወሙ ዘንድ እንደሚል፣ ዲያብሎስ ሸንጋይ ነው። ከእግዚአብሔር ድምፅ ውጭ የእግዚአብሔር ድምፅ ራሱ አጣሞ እንደሚያመጣ ጌታችንና መድኃኒታችን ኢየሱስ ክርስቶስን ሲፈትነው በተባለ እያለ ሊያታልለው እንደነበረ ተብሎ የሚያታልል መንፈስ፣ አታላይ አስማተኛ መንፈስ ዛሬ ከእናንተ ላይ የተነሳው እግዚአብሔር ካላችሁ፣ እግዚአብሔር ካሰበላችሁ ውጭ የሆነ ሌላ ድምፅ ሁሉ ከሕይወታችሁ ላይ የተከለከለ ይሆን። የመለኮት ድምፅና ሀሳብ ግን ከእናንተ አይራቅ። የተነገራችሁ ነገር የምትገልጡ፣ በተነገራችሁ ነገር ልክ የምትኖሩ ትሆኑ ዘንድ ባረኳችሁ። በኢየሱስ ስም ሕይወታችሁ ይቀየር። በእናንተ ላይ ሊኖር ያልተገባው በሽታ፣ ውድቀት፣ ኪሳራ፣ እርግማን ሁሉ ከእናንተ ላይ ዛሬ የተነሳ የእግዚአብሔር ሰላም በዛላችሁ። ክብር ለእግዚአብሔር ይሁን። እወዳችኋለሁ። ሻሎም።